ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን። እንደምን አመሻችሁ። እግዚአብሔር ይስጥልን። እንዲህ አይነት የተባረከ ሀሳብ ላይ መገኘት መባረክ ነው። እግዚአብሔር ይስጥልን። አዘጋጆችን እናመሰግናለን። ስለዚህ ለማን ብዬ እኔ ለማን ብዬ ለማን ብዬ
ጠፍቶብኝ ህልሜ ስለዚህ ነው
ለማን ብዬ ለማን ብዬ እኔ ጠፍቶብኝ ህልሜ
ለማን ብዬ ለማን ብዬ ኦ ምናምን ብሎ ያልቃል ዘፈኑ ማለት ነው።
ፍቅር ይብዛ መውደድ ይብዛ በሁሉም ቤት ላይ ደምቆ ይታይ አዎ ይታይ አዎ ፍቅር ይብዛ መውደድ ይብዛ በሁሉም ቤት ላይ ደምቆ ይታይ አዎ ይታይ አዎ። እነዚህን ዘፈኖች ሙሌ ነው የጻፈልን። እግዚአብሔር ይባርከው።
ያው
እመቤቴ ትዳብሰውና ድኖ ይምታልን። ሙሌ በርትቶ ጠንክሮ እንደሚመጣና ያበዱ ስራዎች እንደምንሰራ ተስፋ እናደርጋለን። እግዚአብሔር ይማርልን።
ይሄኛው ሙዚቃችን የኛና እንደኛ ሆነን ስንሰራ የነበረው ሙዚቃ ነው። ቆንጆ መልእክት አለው። ካወቃችሁት አብራችሁን በሉ በሉ። እሺ።
ቆንጆ ነገር ይባላል። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን። የፍቅር ዓለም እንፈጥራለን። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን። የፍቅር ዓለም እንፈጥራለን። እናመሰግናለን። ወንድማችን እግዚአብሔር ይማርልን።
እሺ አልነበራችሁ? ፍቄ ብዕር አይንጠፍ፣ እስክሪብቶን ጠላት አይብ። በጣም ነው ደስ የሚለው። እናንተም ድምጻችሁ አይቀላቀል አይቀላቀል፣ in a sense አይቀየጥ። ይሄኛው original ድምጽ ደግመን 50 60 ዓመት የምንሰማው ድምጽ ይሁንልን። ሙሌ ተሸንፍ ያለው ደምቀሽ ስትወጪ እኔ እሻልሻለሁ በሚለው ሙዚቃው እናውቀዋለን። ወጣት ነው፣ መስራት በሚችልበት በሚሮጥበት ጊዜ ነው ይሄ ነገር ያጋጠመው። ያው እንዳልክ መቼ ታዝናለህ ካላችሁኝ ወጣት ሲሞት፣ በተለይ ሲሞት በጣም ነው የሚደብረኝ፣ በጣም ነው የሚያናደኝ። እኔ ሽማግሌ ይሞት ችግር የለውም እያልኩ አይደለም፣ ግን ወጣት የሚሰራ የሚሮጥ የሚሰራ ማለት ተስፋ የምጥልበት እርግጠኛ ሆነ ልታወራለት የሚችል ሰው በሁለት መልኩ ይሞታል። በአካለ ስጋ ይሞታል። ከዛ በኋላ እንዲሁ እያለ ደግሞ ይሞታል። እና እንዲሁ እያሉ የሞቱትን ደግሞ ሳይ እናደዳለሁ። በአሉ በህይወት ግን በድን ናቸው። ወይ ሀሳብ የላቸው፣ ያንተ ሀሳብ አይመቻቸው፣ ወይ ሙዚቃ አይሰሩ፣ ያንቺ ሙዚቃ ይጎረብጠዋል፣ ወይ አይገጥሙ፣ የሰው ግጥም ማጣጣል ወጣ ደግሞ እንደዚህ አይነት ሰው ገጥሟቸው ያውቃል። ዘመኑን ሙሉ ማጣጣል በቃ ምንም አይጥመው፣ ምንም በቃ ቅዱስ ገብርኤል ግጥም ቢያቀርብ የማይመቸው ሰው አለ። ምንም በቃ የማይዋጥላቸው እና እንደዚህ አይነት ሰዎች ቢታከሙ የምር ጤናማነት አይደለም። ገረምን እናቴ ቄሱ አርቲስት ነው የምትለው። ልክ ገረም ስትመጣ እንደ ቄሱ አርቲስት ነው የምትለው። እና ልጌ አንተም እድሜ ይስጥ፣ እግዚአብሔር ይጠብቅ፣ የሀገር ሽማግሌ ያርግህ። መመረቅ ወዳለሁ። ለዛ ነው ያው እናንተንም መጨረሻ ላይ መርቃለሁ። መስፍኔን አይቻለሁ፣ እሷንም፣ ሁላችሁም የጥበብ ሰዎች ፊልሞቻችሁ አይሰረቁ፣ አይሰረቁ። ይህ ትልቅ ምርቃት ነው። የለፋችሁበትን ዋጋ ቀለል አድርጎ ቤታችሁ ግን ይበላላችኋል። ይቅርታ ማርያም ወይ እንትን ይቅርታ አድርጉልኝ፣ እንትን ደነዝ መሆን አለብህ ይሄን ለማድረግ፣ አሊያም የሆነ percent ከሰውነት ተራ መውጣት አለብህ። አሊያም ሰው አይደለም ብለህ ዱር ውስጥ ቅጠል ለብሰህ መኖር ይጠበቅብሃል እንጂ የሰው ልፋት የሰው ድካም እና እንደዚህ የሚያደርጉ ሰዎች አሉ። ሙሌ ከራሱ ሙዚቃ ባሻገርም ለሌሎች በርካታ ለወጣቶችም ለአንጋፋዎችም ግጥምና ዜማን የሰጠ በጣም ጎበዝ፣ በነገራችን ላይ ባህሪው smart የሆነ ሰው ነው። ከማንም ጋር መኖር የሚችል ሰው ነው። እንደዚህ አይነት ሰዎች አሉ። ከሰይጣን ጋር ብታስቀምጧቸው እያሳቁ ይጠብቃሉ። አንደኛው ሞት ሊገድለው ይመጣል። እሁድ ነው ቀኑ። ተረኛ ሟች ነው ዓለም ላይ ካሉ ሰዎች ውስጥ። በሩን ያንኳኳል። ማን ልበል ሲለው ሞት ነኝ አለው። እንዴ አለው ሰውየው ክዋል ያው ሞትን ፈራ የለ ምን ነው ሲለው አይ ልገልህ ነው የመጣሁት። እኔ ነው ያለው። አዎ ኧረ እባክህ እንደው ያልጨረስኩት ነገር አለ፣ በኋላ ልደት ሄዳለሁ፣ እናቴንም አልተሰናበትኩም። አይ በቃ በቃ ልወስድ ነው። እሺ እንግዲህ ውስጥ የሰራሁት ምግብ አለ፣ ብቻዬን ከምበላ ና ምግብ እንብላ ይለዋል። ሞት ይገባል። ምግብ እኛ ተረት ስናጣፈጣው ሞት ምግብ ይበላል። ሞት ይገባል። ምግብ በላ ምናምን እየጠጡ ሞት ሰከረ፣ እንቅልፉ መጣ። ጥንብዝ ብሎ ሰከረና ይህ ሰውዬ ሞትን ወስዶ አስተኛው በቤቱ። ከዛ በኋላ ሰውየው ብልጣ ብልጥ ሊሆን ነው እንግዲህ። ልክ ሞት ተኝቶ እያለ ስም ዝርዝሩን የመጀመሪያ ሟች የሆነውን ወስዶ የራሱን ስም የዓለማችን የመጨረሻ ሟች ላይ ይጽፋል። እዛ ሀገር ሰላም ነው ብሎ ተኛ። በቃ ሞት ጠዋት ተነሳ። በጣም አመሰግናለሁ፣ አንተ በጣም ጥሩ ሰው ነህ፣ ልገልህ መጥቼ ግን እንደዚህ ስለተንከባከበኝ አሁን ከታች ነው የምገለው። ከመጣልህ መጣልህ ነው በቃ የትም አትሄድም። በቃ ፊልም ትሰሪያለሽ ካለ ትሰሪያለሽ። ሰዎች አትሰሪም፣ አትችይም፣ ኧረ በጣም ነው የምትጨንቂው። እኔ አንድ አጋጣሚ ልንገራችሁ። ከቤት አምሽቼ ብዙ ጊዜ ማምሸት እወዳለሁና አምሽቼ ስገባ ሰው ለካ ሰው በድንጋይ ይወድቃል፣ እንደዚህ በጥርሱ ወደፊት ለፊቱ ይደፋል። በራሴ ነው ያረጋገጥኩት። በቃ ልገባ ነው በር ላይ ደርሻለሁ እና የሚገርም ድንጋይ ነው፣ ኮብል እንደሆነ ሊና ይነግረኛል። ደግሞ ኮብል ነው በቃ እርግጠኛ ነኝ። ድፍት ነው ያልኩት። ከዛ ይሄም ሰው አንዱ እንደዚህ እንዳልሰራ ሊያደርገኝ የሚችል ሰው ነው ብዬ አሰብኩኝ። ይሄ የመጀመሪያ አጋጣሚ ነው። ሁለተኛው እንድታውቁ የምፈልገው አጋጣሚ አራት ህፃናትን ይዛለች። ትልቅ እናት ነች። ህፃናቱን ሲያዩ ሮጦ መጡ። ህፃናቱን በምን አይነት ቁጣ ወዳላ እንደመለሰችና እንዴት እንደምትጠላኝ ስትነግረኝ ደበረኝ። ልጆቿ ፊት እንኳን ባይሆን ምን አለበት? ትጥላኝ መብቷ ነው። ሙሉ ፕሮግራም አለ። Remote አንስቶ መቀየር እኮ ነው። በቃ እንዳልክ ሲመጣ ትዘጋዋል። እና ልጆቿ ፊት መሆኑ ደበረኝ። ነኝ ልጆቹ ምንድን ነው የሚማሩት? አሁን ነገ በቃ እኔን አያዩኝም ማለት ነው። እነሱ በሚያዩት መንገድ ያሉ ልጆቹ እንኳን ግን እና ለልጆቻችን ለሀገር የምናወርሰው ነገር የምንነግረው ነገር ዋጋ ያስከፍለናል። ከንግግር ነው የሚጀምር ሁሉም ነገር እና በእንደዚህ ጉዳይ ላይ ጥንቃቄ ብናደርግ ለማለት እፈልጋለሁ። ስለመጣችሁ አሁንም መድኃኒዓለም በችግራችሁ በየቤታችሁ ይምጣ። ሶስተኛው ፕሮግራም ላይ ነው የምንሄደው። እንግዲህ አለ በጣም ብዙ ብዙ የምታደንቋቸው የምታከብሯቸው አርቲስቶች የራሳቸውን የጥበብ ስራም የሰውንም ያቀርባሉ። የመጀመሪያው በጣም የምናደንቀው የምናከብረው ወጣት ገጣሚ አለ። ገጣሚ በላይ በቀለ ወያ ወደ መድረክ ይመጣልንና ግጥሙን ያቀርብልናል። በሁለተኛ ደረጃ ከበላይ በቀለ ወያ በመቀጠል እናቴ በጣም ነው የምትወዳት። ብዙ ጊዜ ፌሚኒስት ዘፋኝ ነው የምትመስል። እኔ ለሴቶች የቆመች ነው። እንደው ሴቶች ጉዳይ እንዴት አምባሳደር እንዳላረጋት ጸደኒያን አላውቅም። ጸደኒያ በጣም የምናደንቃት የምንወዳት ጸደኒያ ወደዚህ ትመጣለች። ከዛ በኋላ ካጨበጨባችሁ ሞቅ አድርጋችሁ አጨብጭቡ። ከዛ በኋላ መረዋ ኳይሮች ጣይ ድምጻቸው እዚህ ሀገር ላይ ድምጻቸው እንዲቆይ ከምመኝላቸው ሰዎች አንዱ እነሱ ናቸው። እና ድምጻችሁ ምንድን ነው የሚባለው? ድምጻችሁ በቃ ድምጻችሁ በጣም ነው የሚመቸኝ። አመሰግናለሁ።